Manni murtii aadaa hawaasa addaan cabee walitti fayyisa.
የባህላዊ ፍርድ ቤት በህብረተሰብ ውስጥ ለሚፈጠሩ አለመግባባቶች መፍትሄ የሚሰጥ ነው። በዚህ የፍርድ ሂደት ውስጥ አሸናፊና ተሸናፊ የለም። እውነት እንዲወጣ ነው የሚደረገው። ያጠፋም ጥፋቱን ያምናል፣ ተጎጂም ፍትህን ያገኛል። ይህ የባህላዊ ፍርድ ቤት አሰራር አሁን ካለው የበለጠ ሊጠናከር ይገባል። በፍርድ ቤቶች አሰራር ላይ በርካታ ለውጦች አሉ። ይሁን እንጂ አሁንም ሐሰተኛ መረጃ ላይ የተመሰረተ ፍርድ፣ በደላላ ጣልቃ ገብነት ፍትህን በገንዘብ ለመግዛት የሚደረጉ ጥረቶችን ለመከላከል ብዙ ሊሰራ ይገባል። የዳኝነት ስራ የዳበረ ልምድ ባላቸው ዳኞች ሊሰራ ይገባል የሚሉትና ሌሎችም ከምክር ቤቱ አባላት የተነሱ ምክር ሀሳቦች ናቸው።
Gabaasa mana murtii keessatti akka ciminaatti akka miseensa caffeetti kan laalle
በጠቅላይ ፍርድ ቤት ሪፖርት ላይ በጥንካሬ ያየናቸው የቀረቡ መዝገቦች ውሳኔ እንዲያገኙ በማድረግ በኩል የተሰሩ ስራዎች፣ በፍርድ ቤቶች ግልጽነትና ተጠያቂነትን ለማስፈን የተከናወኑ ተግባራት እንዲሁም በቴክኖሎጂ የተደገፈ አሰራር መተግበሩ ናቸው። መሻሻል አለባቸው ያልናቸው ደግሞ በአንዳንድ ቦታዎች ከዳኞች ስነ ምግባር ጋር በተገናኘ አሁንም ፍትህን የማዛባትና ኃላፊነትን በአግባቡ ያለመወጣት ችግሮች ናቸው። ፍትህን በገንዘብ ለመግዛት የሚደረጉ ሙከራዎች መፍትሄ ሊሰጣቸው ይገባል።
ባህል ፍርድ ቤቶች ተብሎ በየቀበሌና በየወረዳ በየደረጃ ተቋቁሞ ነበረ። በዛም የተገኘው ብዙ ምርቶች የተገኙበት ዘመን ተብሎ መውሰድ ይቻላል። ሌላኛም ደግሞ በፍርድ ቤቶች ውስጥ ያለው በተለይ ከመረጃ ማዛባት፣ ፍትህ ማዛባት በሚለው ነገር ላይ ብዙ ነገሮች የተሰሩበት ዘመን ተብሎ መውሰድ ይቻላል ማለት ነው። በተለይ ቅድም እንዳነሳሁት በባህል መንገድ ባህል ፍርድ ቤቶች ተብሎ ተቋቁመው ብዙ የህብረተሰቡ ችግሮች በቅርበት ወጪ ሳያወጡ በባህላዊ መንገድ ብዙ ችግሮች የተፈቱበት ዘመን ተብሎ መውሰድ ይቻላል ማለት ነው።
Dhugaa dubbachuuf taanaan fooyya'insi jiru bal'aadha.
እውነት ለመናገር ያለው መሻሻል ሰፊ ነው። ከወረዳ እስከ ክልል ባሉ ፍርድ ቤቶች የተሰሩ የሪፎርም ስራዎች በርካታ ናቸው። ለህብረተሰቡ የፍትህ አገልግሎት በመስጠት በኩል የነበሩ ችግሮችን ለመፍታት በቴክኖሎጂ የታገዘ አሰራር መተግበሩ በጥንካሬ የሚነሳ ነው። ይሁን እንጂ ታች ባሉ ፍርድ ቤቶች ያሉ የአሰራር ክፍተቶች ትልቅ ትኩረት የሚሹ መሆናቸውን በጥረት ተመልክተናል።
ጨፌ ኦሮሚያ የተለያዩ ሹመቶችንም አጽድቋል። በጨፌው የ2015 የክልሉ በጀት 158 ቢሊዮን ብር ሆኖ ጸድቋል። አቤል ሙሉጌታ ተጨማሪ መረጃ ያደርሰናል።
የጨፌ ኦሮሚያ እንግዲህ ከትላንትና ጀምሮ የተለያዩ አዋጆችን እንዲሁም ደግሞ የአጠቃላይ ሪፖርቶችን ሲያዳምጥ ቆይቷል። ዛሬም ቀጥሎ ነው የዋለው። እንግዲህ በዛሬው ዕለት በአጠቃላይ በክልሉ ውስጥ ያሉ የፍርድ ቤቶችን አፈጻጸም ሪፖርት ለጨፌ አባላቱ ቀርቦ እንዲሁም በጨፌው አጠቃላይ የነበረው እንቅስቃሴ ተገምግሞ ጸድቋል ማለት ነው። የባህላዊ ፍርድ ስርዓቶች በየቦታው እንዲኖሩ መደረጋቸው በተለይም ዜጎች በያሉበት ሆነው የፍትህ ስርዓትን ማግኘት እንዲችሉ የተሄደበት ርቀት በጨፌ ምክር ቤት አባላቱ እንግዲህ ጥሩ የሚያስብል አፈጻጸም እንዳለው ተገልጿል። ከዛም ውጭ እንግዲህ በዛሬው ዕለት የጨፌ ኦሮሚያ ውሎ ማለት ነው የክልሉን የ2014 ተጨማሪ በጀትንም እንደዚሁ በምክር ቤቱ 14 ቢሊዮን ብር ሆኖ እንዲጸድቅ ተወስኗል። እንዲሁም ደግሞ የቀጣይ 2015 በአጠቃላይ የኦሮሚያ ክልል በጀትም እንደዚሁ ለምክር ቤቱ ቀርቧል ማለት ነው። በአጠቃላይ ቁጥሩን ስንመለከት 158 ቢሊዮን ብር በላይ በጀት ለክልሉ የ2015 በጀት ሆኖ ለምክር ቤቱ ቀርቧል። ምክር ቤት አባላቱም እንግዲህ በዚህ በቀረበው በጀት ላይ የተለያዩ ሀሳብና አስተያየቶችን ሰጥተዋል ማለት ነው። ከዚህ ውስጥም የተወሰኑትን ሀሳቦች ለመመልከት ያህል በዋናነት በተለይ በአሸባሪው ሸኔ ምክንያት የወደሙ የተለያዩ ቦታዎች ላይ መሰረተ ልማቶችን ለመጠገን እንዲሁም ደግሞ ከዚህ ቀደም በግንባታ ላይ የነበሩ የመሰረተ ልማቶችንም ለማስጨረስና በተለይም ቀጣይም ደግሞ ያለውን የሕዝብ ፍላጎት በመሰረተ ልማት ለማሟላት ትልቅ ሚና እንደሚኖረው እንደዚሁ ተነስቷል። ሰላምና ጸጥታንም ከማረጋገጥ አኳያ የራሱ ሚና ይኖረዋል የሚል ሀሳቦች ከጨፌ አባላቱ ተነስተዋል። በአጠቃላይ እንግዲህ ይህ በጀት ምክር ቤቱ ከተወያየበት በኋላም ለቀጣይ ዓመት እንዲውል ተደርጎ በምክር ቤቱ በአብላጫ ድምፅ ጸድቋል ማለት ነው። ጨፌ በዛሬው ዕለት እንግዲህ የተለያዩ ሹመቶችንም ሰጥቷል። አቶ ሞገስ ኤደኤ የክልሉ ፕሬዚዳንት ጽህፈት ቤት ኃላፊ ሆነው ተሹሟል። ኮሚሽነር ከፍያለው ተፈራ ደግሞ የኦሮሚያ ክልል ሰላምና ጸጥታ ቢሮ አስተዳደር ሆነው እንደዚሁ ተሹመዋል በኃላፊነት ማለት ነው። የጨፌ ምክር ቤት አባላቱ ለሌሎችም ሹመቶችን እንደዚሁ ሰጥተዋል። የኦቢኤን የኦሮሚያ ብሮድካስቲንግ ኔትወርክ የቦርድ አመራሮችንም እንደዚሁ ሹመት ሰጥቷል። አቶ አዲሱ አረጋ የቦርድ ሰብሳቢነት እንግዲህ የሚመሩ ይሆናል ማለት ነው። ከዛም በተጨማሪ እንግዲህ የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤንንም ኃላፊም አቶ ግዛቸው ጋቢሳንም እንደዚሁ በምክር ቤቱ ወይም ደግሞ በጨፌ ቀርበው ቃለ መሃላቸውን ፈጽመው ሹመታቸውን ተቀብለዋል ማለት ነው። ከዚህም ባለፈ እንግዲህ በክልሉ ውስጥ ያሉ ፍርድ ቤቶችን የሚመለከተው ጉዳይና ሹመት ነው። በአጠቃላይ 320 የሚሆኑ ዳኞችም በዚህ ምክር ቤት በዛሬው ውለው የጸደቁ ናቸው ማለት ነው።
Heera mootummaatiif amanamaa ta'uudhaan።
እነዚህ እንግዲህ የፍትህ ስርዓቱን የበለጠ ለማዘመን የሚደረገውን ጥረት የሚያግዙ ዳኞች መሆናቸው ተመላክቷል ማለት ነው። ቀደም ብሎም እንግዲህ በዛሬው በጠዋቱ የጨፌው ጉባኤ ላይ የአጠቃላይ የክልሉ የፍርድ ቤቶች አፈጻጸም ሪፖርትም ቀርቧል ማለት ነው። ስለዚህ እነዚህን ስራዎች አሁን በምክር ቤቱ በቀረበው ሪፖርት ውስጥ ያሉ ክፍተቶችንም የበለጠ ለማሻሻል፣ ከስነ ምግባር ጋር ያሉ ችግሮችንም ለመቅረፍ እነዚህ ዛሬ ሹመት የተቀበሉ የክልል፣ የወረዳና እንዲሁም የዞን ፍርድ ቤት ዳኞች የራሳቸውን ሚና ይወጣሉ ተብሎ ይጠበቃል። በአጠቃላይ ለ2 ቀናት ሲደረግ የነበረው የጨፌ ኦሮሚያ ጉባኤም እንግዲህ የክልሉን አጠቃላይ የ2014 አፈጻጸምና ሌሎችንም ሁኔታዎችን ከገመገበ በኋላ በማጽደቅ በዛሬው ዕለት ተጠናቋል።